እሺ ምንድን ነው እንደ ምን በፊት ህይወትን አበላሸችው። እንዲያው አደራህን ግን እንዲያው በረኪና የሚባል እንዲያቀምስ ምን ያደርግልሃል? እንዲያቀምስ እናቴ አንጀት በጥስጥስ ያደርጋል ብለዋል። እንዲያቀምስ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምንከረማችሁ፣ እንዴት ናችሁ? በአዲስ ነገር ተከስቻለሁኝ። ስለምትከታተሉኝ በመጀመሪያ እጅግ በጣም አድርጌ አመሰግናለሁኝ። ሀያት ቲዩብ እና ኩራዝ ቲዩብ ያው ሰሞኑን ውዝግብ ውስጥ እንዳሉ ሁላችንም እናውቃለን፣ እየተመለከትን ነው። ዛሬ ግን ጫን ያለው መጥቷል። እኔ ሀያት በፍጹም እንደዚህ አትመስለኝም ነበረ የእውነት እንዴት ብዬ እንደመገልጽላችሁ አላውቅም። የሆነ ወንድማችንን ገንዘብ በልታለች የሚል ነገር ኩራዝ አስደምጣናለች፣ ሊያውም ከልጁ አንደበትና በጣም ደንግጫለሁኝ። ብዙ ጊዜ ያው ሴቶች ነበር የሚበሉት፣ በልቷት ጠፋ፣ በልቷት እንዲያደረጋት፣ በልቷት ከዳት ነበረ ሲባል የምንሰማው። ሀዩቲ ግን ወይዘሪት ሀዩቲ ግን ለካ እኛ ሳናቅ ሌላ ታሪክ ሰርታለች። እውነት በጣም ያስገርማል። እና ኩራዝ ይዛለን የመጣችው ነገር ብዙዎቻችንን አስገርሟል። እና እስቲ እናንተ ተመልካቾቼንም ላስደመማችሁ፣ ላስገርማችሁ፣ ሰምታችሁት የማታውቁትን ነገር ላስደምጣችሁ እስቲ። ያው እንደነገርኳችሁ ብዙ ጊዜ ሴቶች ነበርን ስናለቃቅስ የነበረው በላት፣ በሏት፣ ተበላች ምናምን ከዳት የሚባል የነበረው ለካ ሀዩቲ የሆነ ወንድማችንን ብር ሟ አድርገው ነገር። ለማንኛውም እኔ ከምናገር ኩራዝን ብታደምጧት መልካም ነው። እውነት ለመናገር እኔ እንደዚህ
Like አድርጉኝ።
እንደዚህ አትመስለኝም ነበረ ሀዩ ግን እንደዚህ ሆና መስማቴ በጣም ደንግጫለሁኝ። እውነት ይሁን ውሸት አናውቅም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀዩ እንግዲህ ትክክለኛውን ምላሽ ካንቺ እንጠብቃለን። እውነት እውነት አድርገሽው ከሆነ በጣም አስነዋሪና አሳፋሪ ነገር ነው። እንደውም ወንዶቹ አረብ ሀገር ያሉ ወንዶች ከሴቶቹ ባልተናነሰ ነው እንግዲህ በትክክል የሚሰሩ ወንዶች ለማለት ነው። እና ከሴቶች ባልተናነሰ ነው ዋጋ የሚከፍሉት። እንደውም እኛ ሴቶቹ እንሻላለን መሰለኝ። ቢያንስ ማዳም ኩሽናም ሆነን ራሱ ሙከይፍ የሚባል ማቀዝቀዣ አለን፣ መሮሃ የሚባል ነገር አለ። ወንዶቹ ግን በጠራራ ፀሐይ እየተለበለቡ ላባቸው ጠብ እያለ ነው እና ገንዘቡን የሚያመጡት። እውነት እንደዚህ አድርገሽ ከሆነ በጣም አስነዋሪ ነው ሀዩ። በድርጊትሽ ልታፍሪ ይገባል፣ ይቅርታም ልትጠይቂ ይገባል። እና ኩራዝ ላስደመጣችሁ የሆነውን ነገር ያው ከእሷ መድመጥ ስላለባችሁ ነው። ምክንያቱም ይህንን እውነት ይዛ የመጣችሁ እሷ ስለሆነች።
እኔ እኮ እኔ እኮ እኔ እኮ ትላለች እሷ ብቻ አረብ ቤት እንደምትሰራ፣ ሁላችንም አረብ ቤት እንሰራለን። እና እስኪ አንተ ስለ እሷ ምንድን ነው አደረሰችብኝ የምትለው? ምንድን ነው የጎዳችስ ነገር? አሁን እሷ ራሷን እንደ ጨዋ አድርጋ እንደምታያት በቃ ስትመጻደቅ ነው የምትውለው።
በጣም
የራሷን ሮባት የሰው ስታማስል ነው የምትውለው። እና እስኪ እሷ የእሷን እስኪ አንድ ሁለት ብለህ ዘርዝርልን እስኪ።
በቅድሚያ ስላገኘሁት ደስ ብሎኛል።
እና እውነት ነው ሀዩ ብዙ ጊዜ እኔ ንጹህ ነኝ፣ እኔ ጨዋ ነኝ ትላለች። እና ያው ኩራዝ እዚህ ጋር ትክክል ይመስለኛል። እኔ ተመልካቿ በእርግጥ ሀያትን detail ገብቼ አላቃትም ብዙ፣ ግን የምትናገራቸውን ነገር ሳደምጥ ብዙ ጊዜ እኔ እኔ ይበዛበታል። እውነት እውነት ነው፣ እዚህ ጋር እውነት ነው።
እሷንም ማጣት ቢያንስ 2 ዓመት ከምናምን ሆነና አታፍርም ደግሞ አሁን ሚዲያ ላይ ወጥታ እንትን ታወጣለች።
እውነት ነው፣ እውነት ነው።
እና ያው ጅዳ ነው፣ እኔ ከጅዳ ነው በነገራችን ላይ የምደውልልሽ።
ጅዳ ነበረች አይደል በፊት? አሁን ወደ መዲና መታ ነው አይደል?
አሁን መዲና ናት አሉኝ። እኔ ጠፍታለች፣ እኔ ጋር block አድርጋኛለች። ላገኛትም አልቻልኩም።
እሺ ምንድን ነው እንደ ምን በፊት
አውጥታ ሄዳለች ወደ መዲና።
ህይወትን አበላሸችው። እንዲያው አደራህን ግን እንዲያው በረኪና የሚባል እንዲያቀምስ ምን ያደርግልሃል? እንዲያቀምስ እናቴ አንጀት በጥስጥስ ያደርጋል ብለዋል። እንዲያቀምስ።
ትቀልጃለሽ።
እየቀለድኩ አይደለም። እኔም አንተ የዋየ ጉዴ ሰው እኮ ሲናደድ ያይጣል ነው። እኔም እኮ ጀማምሬ ነበረ።
እሷን የገንዘቤን በሙሉ በልታ መኪናዬን አሽጣ አሁን የሀብታም መኪና ነው የምነዳው።
መኪናንም በሷ ምክንያት ነው የሸጥከው?
በእሷ ምክንያት ቁጭ ብላ ጅዳ በልታ ጠፋች።
ታስታውቃለች እቺ አለሌ ማትረባ። እንዲያው አሁን ሳዲያም የመኪናውን እዲያ እንኳን እንዲያው ልትካፈል አልሞከረችም?
ስልክም አታነሳ። በዘመድም በጓደኞቿም ተናግሬያለሁ።
ያሳዝናል፣ በጣም ያሳዝናል እውነት።
ስልክም አታነሳ።
ወይኔ ወንድሜን ወንድሜን እኔ
እንዲያው ግን እንዲያው መኪናው ሲሸጥ በፈቃደኝነት ነበር። አንተ ፍቅር ይዞ ነው አይደል የሸጥከው?
ፍቅር ክፉ ነው መቼስ።
ወንቃ ገባልኝ ሸጥኩ። ምን ታደርጊዋለሽ?
እንዲያው ይሄ የተረገመ እንዲያው ፕላን የሌለው ፎንቃ እንዲያው ስንቱን አስለቀሰ። በል አሁን አንተም እንዲያታለቅስ እኔም ወደዛው እንዲያልመለስ ወደ ለቅሶዬ ዛሬ ደህና ነው የዋልኩት። እስቲ እንዲያው በትክክል አሁን እስቲ ያላችሁበትን ሁኔታ ንገረኝ። አሁን ታናግረሃለች ወላ በቃ ዘጋችን?
ላታናግረኝም።
አታ
ማታ ራሱ እያየኋት ነበርና አታፍርም እያልኩ እያልኩ ነበር።
አትገረም።
የሚገርም
የሰው ገመና ታወጣለች የራሷን።
የራሷን ጉድ ከኋላ ደብቃ ስለ ሰው ታቦካለች። እኔ የምለው ደላላና ትሰራለህ እንደምትሰራ ታውቃለህ? ባልና ሚስት አገናኛለሁ ምናምን እያለኝ።
ወይ ጉድ! እሱንም ትሰራለች።
ትላንት ነው የሰማሁት ይሄን ነገር። እኔ ጥሩ ልጅ ናት እያልኩ ነበር ማስባት።
መስማቴ።
የሚገርም እኮ ነው። አይ የእኔንም እኮ ስንት ዓመት የጠበቅኩትን ያሳደግኩትን አሳድጌው አሳድጌው ስንት ዓመት ጠብቄው ጠብቄው ህይወቴን አበላሸችው። ባቦ የሚባል ፍቅረኛ ነበረች፣ አስነጠቀችኝ በጓደኛዋ።
ወይ ጉድ!
የስራዋን ይስጣት።
እንዲሁ ስንት እንደከፈለቻት እንኳን አላውቅም። ደላላውን አለ አለ። እኔ የምለው 2 ዓመት አሁን እረፍት አልወጣሁም የምትለው እውነቷን ነው?
አትወጣም።
እና እየሰማችሁ ነው አይደለ? ጉድ ወይ ጉድ ወይ ጉድ ወይ ጉድ! ሰው እኮ የራሱን ጉድ ትቶ ነዋ ስለ ሰው የሚያወራው። እውነት ሀያት እኔ በፍጹም እንደዚህ አልጠብቃትም ነበረ። ጭራሽ ደላላ።
ሌላ ቦታ እየሄደ
ወይ ጉድ!
ሳውዲ አረቢያ ኖሮ ታውቂዋለሽ። አንድ ኢማራ ሆኖ መኖር ትችላለች።
አሁን እንዲሁ አንተ ታዲያ እንዲሁ መኪናህን ከሸጥክ በኋላ ኑሮ እንዲሁ ምን ይመስላል?
ኑሮ ዝም ብዬ ልጅ ጥሩ ኑሮ ነው የምኖረው።
ራስን ጠብቀሃል፣ ደህና ነህ። አሁን ከዛ ከእንትኑ ወጥተሃል አይደል? ከፎንቃው።
ሰው እንደወጣ በመኪና ሳልጠብ
አይ አሁን አሁን
ገንዘብ የምትመልስልኝ ነገሩልኝ ብቻ ይሄን ህዝብ ይወቅልኝ።
ስንት ብር ነው አሁን? ቆይ ስንት ብር ነው ያስጨረሰችው?
25,000 ሪያል ነው መኪናዬ ነው ገዛው።
25,000! ወይ ጉድ ወይ ጉድ ወይ ጉድ!
25,000 ሪያል ወዲህ ሀገር ልካው ነው ዋላ እዚሁ ቁጭ ብላ በልታው ነው?
ብላ በላች።
በጣም ያሳዝናል እውነት። 25
አሁን ታዲያ 25,000 ሪያሉን አብራችሁ መቼም አብራችሁ ነው አይደል? እንደው መቼም እውነታ እውነታውን እንደው በእሷን ብቻ እንፍረድና እስቲ አሁን 25,000 ሪያሉን ለሁለት ልትካፈሉ ነው ዋላ?
ወይ ጉድ!
ወይ ተዘጋ። 25,000 ሪያል በልታብኛል ትመልስልኝ ነው የሚለው። እንግዲህ ሰምታችኋል። አሁን ያለሁበት ሁኔታ ጥሩ ነኝ፣ ከፎንቃውም ወጥቻለሁ። እረፍት አልወጣም የምትለው ውሸቷን ነው።
እንኳን ወጣ እውነት።
ትወጣለች፣ በየቦታው እየሄደ ነው እንጂ ትወጣለች ብሏል።
ወይ ጉድ!
እስቲ ደግሞ መልሼ እደውልለታለሁ። 25,000 ሪያል እኔ እደራደርና የምከፍል ከሆነ ማለት ነው። ዘጋው። ምን ያርግ ብላችሁ ነው? በቃ አልቻለማ፣ አነቀው። መቆጣጠር ራሱ አቃተው።
25,000 እንዴት ይቆጣጠራል?
ሺህ ሪያል ብዙ እኮ ነው። እኔ 25,000 ሪያል ለማግኘት ስንት ወር መጠቅረር አለብኝ?
እንዲህ በጣም
ምስኪን መኪናውን ሽጦ በረኪና ጠጥቶ እንዳይሆን እንጂ አይ እንዲሁ የረሳውን ነገር አስታውሽ።
ምስኪን ወንድሜ። እና ተመልካቾች እንደተመለከታችሁት ነው። እውነት እኔ በጣም ደንግጫለሁኝ። እንዲህ 25,000፣ እንግዲህ አንድ ወንድ ሳውዲ ላይ ሰርቶ 25,000 ሪያል ለማግኘት ምን ያክል እንደሚለፋ እናውቃለን። እና በዚህ አጋጣሚ ሀያት ቲዩብ ተብዬዋ ትክክለኛውን እውነታውን ከአንቺ እንፈልጋለን። እውነት እንደዚህ ነገር ከአንቺ አንጠብቅም ነበረ። እንደውም አንቺ ለብዙዎቻችን ምሳሌ አርአያ ነበርሽ አይደል እንዴ? እና ይህን ነገር እውነታውን ወጥተሽ ለኩራዝም ለእኛም እንድትመልሽልን እንፈልጋለን። በዚህ አጋጣሚ ኩራዝ ቲዩብን ላመሰግናት እፈልጋለሁኝ። ምክንያቱም እንደዚህ አይነት እውነታ ማለት ስለ ሀያት የማናውቀውን ነገር እንድናውቅ ስላደረገችን፣ ሀያት ደግሞ ራስሽን ነፃ ማውጣት አለብሽ። ውሸት ከሆነ ያው ኩራዝ ቲዩብ ባቦን ስለተቀማች ምናልባት ከዛ እልህ የተነሳ ሌላም ያኔ ትክክል ያልሆነ መረጃ ሰጥታ ሊሆን ስለሚችል ትክክለኛውን መረጃ ከአንቺ ከባለቤቷ እንጠብቃለን። እና እውነት ይሄ ነገር ዝም ብሎ የሚታለፍ አይደለም እና እውነታውን ከአንቺ እንጠብቃለን። እውነታውን እንደምትነግሪን እንግዲህ ተስፋ አድርጋለሁኝ። ቤተሰቦች ስለተከተላችሁ እጅግ በጣም አድርጌ አመሰግናለሁ።